Wow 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 wow! በጣም ነው የምታምሩት በእውነቱ ደስ ብሎኛል።
እሺ።
Wow!
አዎ በጣም ጎበዝ ተወዛዋዥ ሆናል። እውነት ለመናገር ትንሽ አንድ ሁለት ቀን እነሱ ጋር training ብትሰራ በቃ perfect አገውኛ ጭፈራ ላይ አንደኛ።
እውነትን ነው። እሺ። ኧረ ሞራል፣ ኧረ ሞራል! Wow ደስ ይላል እውነት በጣም ደስ ብሎኛል እውነት።
Okay,
አገው ምድር እንጅባራ ላይ እንገኛለን። የ16ኛው የባህል ፌስቲቫል የአማራ ክልል አሸናፊና የውድድሩ ድምቀት የሆኑት የአዊ የባህልና ኪነ ጥበባት ቡድን ጋር ነው የምገኘው። እዚህ እንጅባራ ከተማ ተገኝተን እንግዲህ የውድድሩን አሸናፊዎች ነበሩ። እንዲሁ ደግሞ በተለያዩ ስራዎችም እናውቃቸዋለን። በሀገር አቀፍ ደረጃም እንግዲህ የባህል ፌስቲቫል አማራ ክልልን በመወከል ይወዳደራሉ። ስለዚህና ስላለፉበት ህይወት እንጨዋወታለን። አብራችሁን ቆዩ። እንግዲህ ደሜ በጣም ደስ ብሎኛል ስላገኘኋችሁ። በተለይ የ16ኛው የአማራ ክልል የባህል ፌስቲቫል አሸናፊዎች ነበራችሁ። እንደ ግለሰብ ደግሞ የአመቱ ምርጥ ከያኒ አሸናፊ ይሆናል እና አረ እንኳን ደስ አለህ እንዴ እንዴ እንዴ!
thank you, thank you፣ አመሰግናለሁ።
ደስ ይላል በጣም። አዎ። ስሜቱ እንዴት ነው ደሜ?
አዎ በጣም ደስ ይል ነበር። በሰዓቱ surprise ሆነናል። እንደ ቡድን ደግሞ ረጅም ጊዜ የተለፋበት ወጣት ከያንያን የተሰበሰቡበት ቡድን ስለሆነ አሸናፊ መሆን እንደምንችል እርግጠኝነት ነበር የሄድነው። በደንብ መስፈርቱ የሚጠይቀውን የውድድር አይነት በሙሉ አሟልተን ነው የሄድነው። በሰዓቱም እንደጠበቅነው ያው እንዳያችሁት አንደኛ ሆነናል ማለት ነው።
አዌ።
ከአንደኝነቱ ቀጥሎ እንግዲህ ከባዱ ነገር በቀጣይ ሀገር አቀፍ ውድድር ደግሞ ይጠብቀናል።
እሺ።
በሰዓቱ ምናልባት አንደኛ ስንሆን በጣም ደስታ ላይ ነበርና በነጋታው ጀምሮ ደግሞ ታላቅ የቤት ስራ ተጥሎብናል። ከባድ ነው ለሱ ዝግጅት ማድረግ፣ አገር አቀፍ ክልልን ወክሎ መሄድ ደግሞ ቀላል ስላልሆነ በዛ ዝግጅት ላይ ነው አሁንም ተወጥረን ያለ ነው። እንግዲህ እሱንም በጥሩ ውጤት ይዘን እንመለሳለን ብለን ተስፋ እናደርጋለን።
በጣም እንደምትወጡት እርግጠኛ ነኝ።
አዎ
መልካም እድል እመኝላችኋለሁ። በዚህ አጋጣሚ
thank you። እሺ
እንግዲህ ጎንደር ላይ እንዳየናችሁ ከሆነ የጎንደር ሌላ ውበት ነበራችሁና ቅድመ ዝግጅታችሁ ምን ይመስል ነበረ?
16ኛውን ፌስቲቫል ዝግጅት ያደረግነው ከሐምሌ በፊት ጀምሮ ማለት ይቻላል። ከዛ ጊዜ ጀምሮ ነው። እንግዲህ ለዚህ ውድድር ጊዜው ከደረሰ በኋላ ለውድድር ስንሄድም ከውድድር ባለፈ በዋናነት target አድርገን የምንሄደው የወከለልን ሕዝብ አካባቢያችንን እንዴት ወክለን ባህላችን ማስተዋወቅ እንችላለን የሚለውን ነገር ነው ሰንቀን ይዘን የሄድነው። ውድድር ምናልባት አንደኛ ሁለተኛ የደረጃ ጉዳይ ሌላ ጉዳይ ሆኖ በዋናነት ግን እዛ የአማራ ክልል ብሔር ብሔረሰቦች በሚገናኙበት የአገውን ባህል እንዴት መሸጥ እንችላለን፣ እዛ ላይ ሄደን እንዴት ራሳችን ማስተዋወቅ እንችላለን የሚለውን አቅምንም ማሳየት በዛው ባህል ምን ይመስላል የሚለውን ነገር በዛው ማሳየት ስለነበር አላማችን ጎንደር ላይ እንደሄድንም በትክክል ከገባንበት እለት ጀምሮ በባህል አልባሳት ሳናወልቅ በተለያዩ ጎዳናዎች እየተዘዋወርን ባህላችን ማስተዋወቅ ነው ተያይዘ ነው የነበረ ከውድድሩ ባለፈ።
ምናልባት ውድድሩ ለአንድ ቀን ነው የሚሆነው፣ የተዘጋጀንበት እናቀርባለን። ከዛ ባለፈ ግን ሰፊ ስራ ስንሰራ የነበረው የሄድንበትን የወከልነውን ማህበረሰብ ባህል ምን ይመስላል የሚለውን እዛ ላለው ማህበረሰብ ማስተዋወቅ ማሳየት ነበርና በትክክልም በደንብ አሳክተን የመጣንበት ጥሩ ገጽታ ሽጠን የመጣንበት ቆይታ ነበር የነበረን።
የአዊ የባህልና ኪነ ጥበባት ቡድን እዚህ አገው ምድር ላይ የሚሰሩ ስራዎችን በማስተዋወቅ በተለያዩ የሙዚቃ ክሊፖች በመሳተፍ እናውቀዋለን እና በተለይ የዚህ አካባቢውን የአዊን ማህበረሰብ ወግ፣ ባህል፣ እሴት ከመግለጽ አንጻር እንደው ምን ያክል ስራ ሰርቷል ብለን ማንሳት እንችላለን?
እንግዲህ የአንድ ማህበረሰብ ትልቁ መገለጫ አካባቢውን ሌላ ቦታ ሄዶ ለመግለጽ ከሚያስችለው ዋነኛ መንገድ አንዱ ባህል ነው። ምናልባት አሁን በጤና፣ በተፈጥሮ፣ በግብርና፣ በምናምን ወዘተ የሚወራበት መንገድ ሊኖር ይችላል። ባህሉን የመሰለ ማህበረሰብን አንድን አካባቢ ለመግለጽ የት ይገኛል፣ ታሪኩ ምን ይመስላል ብሎ በሙዚቃም ሆነ በፊልሞች አውጥቶ ለማሳየት የባህሉ part የዋነኛው spinal cord ነው ማለት እንችላለን። ስለዚህ የባህል ቡድንም የመጣበት ታሪክ በጣም ረጅም ነው። ተመሰረተ ጊዜ ጀምሮ የአገው ማህበረሰብ ምን ይመስላል የሚለውም በሰፊው ያስተዋወቀበት ዘርፍ ይሄ የባህል ቡድኑ መኖሩ ነው። ከዛ ውጭ በሌሎች አይነት መንገድ ማህበረሰብን still አሁን የአገው ማህበረሰብ የት አካባቢ ይኖራል፣ ምን አይነት ባህል ነው ያለው የሚለውን ነገር በኢትዮጵያ ያሉ ሌሎች ብሔር ብሔረሰቦች እንዲያውቁ ያደረገው ይሄ ባህል ቡድን መኖሩ ነው።
በፊትም አላውቀውም ብዙ እንዳውቅ አድርጎኛል። በጣም ብዙ ማለት ብሔር ብሔረሰብ አሁን ከነበርኩበት ቦታ ብሔር ብሔረሰብ አይሰራም ለምሳሌ ማለት ነው። አሁን እዚህ የተለያየ ብሔር ብሔረሰብ ይሰራል። አንድ ደግሞ ያው በመሳሪያ ካለውበት ቦታ በመሳሪያ አይሰራም ነበረ። እዚህ ሙሉ መሳሪያ ሙሉ ባንድ ነው ያለው። በጣም ደስ የሚል ስራ ነው የሚሰሩት። በጣም ደስተኛ ነኝ እዚህ በመቀላቀል።
በትውልድ ቅብብሎሽ የመጣ ባህል ቡድን ነው። ከ1986 ጀምሮ ከተመሰረተበት ጀምሮ እስካሁን ድረስ የተለያዩ እናስማማው በለውን ጨምሮ ሌሎች አንጋፋ የኪነ ጥበብ ሰዎች በህይወት ያሉም የሌሉም እየተተካካ የመጣ፣ አሁን ላይ ደግሞ ይሄ በወጣት ኃይል ተደራጅቶ በደንብ የዛኛውን ባህልና ታሪክ ሳይረሳ ያንን መሰረት አድርጎ በአዲስ መንገድ ደግሞ እንዴት እኛ ባለንበት ዘመን ደግሞ እንዴት ማስተዋወቅ እንችላለን የሚለውን ጭምር እየሰራ ያለ ባህል ቡድን ነው እና ለአንድ ማህበረሰብ ለባህሉ ለሴቱ ትውውቅ ባህሉ በጣም ወሳኝነት ያለው ምንም መተኪያ የሌለው ስለሆነ ባህል ቡድኑ በዚህ ደረጃ አሁንም እየተንቀሳቀሰ በደንብ እየሰራ ያለበት ሁኔታ ነው ያለው።
እንግዲህ ወደ ግለሰብ ስንመጣ ደግሞ በተለያዩ የሙዚቃ ስራዎች እናውቃለን። ከዛ ባለፈ ደግሞ እንግዲህ የባህል ቡድኑን በማስተባበር እየሰራ ነው እንግዲህ አሁንም ማለት ነው እና ብዙዎቹ ወደ እስራኤል ካቀና በኋላ ጠፍተው ደመቀ የሚል ነገር ያነሱ ነበር። አሁን ደግሞ ተመልሰ ቡድኑን እያገለገልክ ነው እና እንግዲህ ለማህበረሰብ ስትኖር ለጥበቡ ስትኖር እንደዚህ አይነት ነገሮች ላይ መሳተፍ በግል የሚሰጠው ስሜት አለ። እንግዲህ 16ኛው የባህል ፌስቲቫል ላይ ደግሞ ስራህን ቆጥሮ እንግዲህ የዓመቱ ምርጥ ከያኒም አሸናፊ ነበርክና እንደ ግለሰብ በስራዎችህ እንዲሁም ደግሞ በቡድኑን በማስተባበር ረገድ የነበረህን ስራ እንደው በግልህ ምን አይነት ስሜት ይፈጥርብሃል የሚለውን ነገርና አሁን ላይ ደግሞ አሸናፊ ስትሆኑ እንደው ቀጣይም ክልሉን ወክላችሁ ልትሄዱ ነውና እንደው የተጣለባችሁን ኃላፊነት እንደ ግለሰብ በማስተባበር ደረጃ እንዴት ትገልጸዋለህ?
ጥሩ፣ እንግዲህ እኔ እንደ ግለሰብ አሁን በዚህ ባህል ቡድን ላይ ስመጣ እኔ ከዚህ በፊት በተለያዩ ባህል ቡድኖች በነበሩባቸው ጊዜ የወሰድኳቸው ልምዶች ይኖራሉ። እነዛን እንግዲህ ከዚህ ባህል ቡድን ከመጣ በኋላ ምናልባት ይህን ባህል ቡድን መለወጥ አቅሙን ከፍ ማድረግ የሚችል ከሆነ ያለኝን ልምድ እዚህ ላይ አሳርፌ በገባኝ ልክ ይህን ባህል ቡድን ደረጃውን ከፍ ማድረግ የሆነ ከፍታ ላይ እንዲደርስ የራሴን አስተዋጽኦ ማድረግ ነው አላማ አድርጌ ስመጣም የመጣሁትኝ። ከባህልና ቱሪዝም መምሪያ ጋር ተነጋግረን ያው ትንሽ አግዘን ባህል ቡድኑ በዚህ ካለ ልምድ አኳያ የተወሰነ እገዛ እንድታደርግልን የሚል ጥያቄ አቅርበው በዛ መሰረት ነው የመጣሁት። ከመጣም በኋላ እውነት ለመናገር ያው ባህል ቡድኑ በጣም በወጣት የተሰባሰበ ጠንካራ ጠንካራ እውቀት ያላቸው ልጆች ናቸው። ነገር ግን እውነት ለመናገር የእውቀት ክፍተት ነበር፣ የአሰራር ክፍተትም ነበር ባህል ቡድኑ ላይ ማለት። ያ ማለት ስልጠናዎችን ካለማግኘት አኳያ የተፈጠረ እንጂ የልጆች የአቅም ማነስ ችግር አይደለም። ያን እንደተረዳሁኝ ያለኝን መጀመሪያ ከኔ ጋር ያለውን አቅም እስኪ ልጆች ላይ ፈሰስ ላደርግና የሚመጣውን ለውጥ እያየን ደግሞ ሌላ ተጨማሪ ነገር ስልጠናዎችን የምናመቻችበትን መንገድ እንሰራለን በሚል ወደ ተግባር ገባን። ከ2014 ጀምሮ እውነት ለመናገር ያለውን ነገር ወደ በተግባር ካሰራርም ከምንም ጀምሮ ወደ ታች እያወረድሁ ልጆች ጋር ተግባራዊ ማድረግ ስንጀምር የልጆቹ አቀባበል በጣም ፈጣን ናቸው። የስልጠና ችግር ነው በትክክልም የነበረው። የሚሰጣቸውን በትክክል መያዝ ይችላሉ። ከያዙት ላይ ተነስተው ደግሞ አዳዲስ ነገሮችን እየጨመሩ መስራት የሚችሉ በጣም creative ልጆች የተሰበሰቡበት ነው። መሳሪያ ተጫዋች፣ ድምፃውያን፣ ተወዛዋዥ በሙሉ ያሉበት ማለት ነው።
ኧረ ለራሳችሁ እንዴ ምንድን ነው?
ይህ ደግሞ ለእኔ የበለጠ አቅሜን እንድጠቀም የበለጠ ልጆቹ ላይ እንድሰራ ሞራል ሆኖኛል ማለት ነው እንጂ በሰዓቱ አሁን እዚህ ላይ አባላቱ ላይ ያለው ቡድን የአቅም ችግር ያለበት ያለውን ነገር የምፈልገውን ነገር ተግባራዊ ለማድረግ የሚያስቸግር የሚገዳደር አይነት ነገር ቢሆን ኖሮ ምናልባትም እስከዚህ ድረስ ቡድኑ ጋር የመቀጠል እድል ላይኖረኝ ይችል ነበር እና የቡድኑ ሞራል የቡድኑ አቅም በጣም በስልጠና ቢደገፍ ከፍተኛ እንደሆነ ሲገባኝ እዛ ላይ ያለውን ነገር ተግባራዊ እያደረግን መጣን። በአጭር ጊዜ ነው ወደ ለውጥ የመጣው ማለት ባል ቡድኑ ወዲያው ተግባራዊ ሳይንሳዊ በሆነ መንገድ ነው እያንዳንዱን ነገር ምሰራው ከቅንብር ጀምሮ ዜማ አሰራር ጀምሮ choreography ንም ጨምሮ ማለት ነው። እነዛ አይነት ነገሮችን ስናደርግ ልጆቹ ደግሞ ያችን ከኔ የሚወስዷትን ነገር ደግሞ እያሻሻሉ የበለጠ creative እየሆኑ አሪፍ አሪፍ ነገር መስራት ጀመሩ ማለት ነው። በዛው ተያይዞ እንግዲህ ይሄ ውጤት የመጣው በዚህ እኔ በማሳየው መስመር ምናልባት እኔ ከዚህ በኋላ መንገድ የሆነ መንገድ ስህተት ሲኖር ከአሰራር አኳያ መስመር ላሳያቸው የምችለው እንጂ አሁን ሁሉም ባህል ቡድን እንዴት መሰራት እንዳለበት እንዴት በደረጃ ከፍ ብሎ መሄድ እንዳለበት ጠንቅቆ ያወቀበት ሁኔታ ነው ያለው። ምናልባትም ከዚህ በኋላ እኔ ለቡድኑም ላስፈልግም ላላስፈልግም ይችላል በጣም perfect ሆነው መስራት የሚችሉበት አቅም ስላላቸው ማለት ነው። አስፈላጊ ከሆነ ምናልባት ከዚህ በኋላ coach ማድረግ ምናልባት ካልሆነ በስተቀር በሙያ ደረጃ አሰራሩ እንዴት እንደሆነ ስለገባቸው በዛ ደረጃ ነው እንትን ያለው። ከፍተኛ ጥረት አድርገው ከባህር ዳር ጀምሮ በታላቅ አክብሮት የዚህ እንድንገባ ብዙ ነገሮችን በልፋት ያመቻቸልን የክልሉን ባህልና ቱሪዝም ቢሮ፣ የአዊ ብሔረሰብ አስተዳደር ምክር ቤት፣ ባህልና ቱሪዝም መምሪያን፣ የአጠቃላይ የአገው አዊ ሕዝብን በሙሉ እጅግ አድርገን እናመሰግናለን። እንኳን ደስ ያለን፣ እንኳን ደስ ያላችሁ። አመሰግናለሁ።
የ50,000 ብር ሽልማትም ተበርክቶላቸዋል። የ50,000 ብር ሽልማትም።
በግል ደረጃ ለተሸለምኩት እኔ ዘንድሮ አሁን ከኔ በላይ በጣም ብዙ የሰሩ ሰዎች አሉ። እውነት ለመናገር ግን እኔ የገባኝ ምንድን ነው ስለሰራው ሳይሆን ወደፊት መስራት ስላለብኝ ወጣት ስለሆን ትሰራለህ ተብሎ ተስፋ ስለተሰጠኝ ካልሆነ በስተቀር በሰራሁት ስራ የተሸለምኩ ነኝ ብዬ አላምንም። ምናልባት ወደፊት ብዙ ለመስራት በጣም ኃላፊነት የተሰጠኝ መሆኑን ነው የምረዳው እንጂ አሁን በሰራሁት ልክ ከኔ በላይ ደግሞ የሰሩ ስላሉ በዛ ደረጃ አላስበውም። ወደፊት ግን አደራ ጥለንብሃል፣ በደንብ መስራት ይጠበቅብሃል የሚል ኃላፊነት እንደተሰጠኝ ተረድቼ በዛ ወደፊት ጥሩ ነገሮችን ለመስራት ቡድኑንም ከፍ አድርጌ የራሴንም አቅም በዛው ደግሞ አዳዲስ ነገሮችን በመሀል እየሰራሁ ሙዚቃዎችን፣ ክሊፖችን የመስራት ሀሳብ አለ። እንግዲህ ሁኔታዎች ከተመቻቹ በእሱ አይነት አግባብ ወደፊት ሰርቼ ማሳየት የምችልበት እድል ይኖራል ብዬ አስባለሁ።
በጣም ደስ ይላል ደሜ። የተከበራችሁ ተመልካቾቻችን አገው ምድር እንጅባራ ላይ እንገኛለን። የአዊ የባህልና ኪነ ጥበባት ቡድን ደግሞ በ16ኛው የአማራ ክልል የባህል ፌስቲቫል አሸናፊ በመሆናቸው እንዲሁም ደግሞ እዚህ የባህል ቡድኑን በማስተባበር አጠገቤ የሚገኘው አርቲስት ደመቀ ቢተው የዓመቱ ምርጥ ከያኒ አሸናፊ በመሆኑ ይህንን ምክንያት አድርገን ወደ እናንተ የቶና ዝግጅታችንን እያሻገርን ነው የምንገኘው። አሁንም ዝግጅታችን ወደ እናንተ መድረሱን ይቀጥላል። አብራችሁን ቆዩ።
እንግዲህ ደሜ በተለይ ውድድሩ ላይ አሸናፊ ሆናችኋል፣ እንደ ቡድንም እንደ ግለሰብም አሸናፊ ሆናችኋልና እንደ ቡድን ያለውን ትመጣለኝ ያለ በግለሰብ ደረጃ የዓመቱ ምርጥ ከያኒ ስታሸንፍ መስፈርቶቹ ምንድን ነበሩ? በቡድን ደረጃ ሲያዊ የባህልና ኪነ ጥበባት ቡድን አሸናፊ ሲሆን መስፈርቶቹ ምንድን ነበሩ? ያው ተመልካቾች አሸናፊ ስትሆን በምን ዘርፍ እንዴት የሚለውን ነገር ማወቅ ይፈልጋሉና ስለሱ እናንሳ።
በግለሰብ ደረጃ የተሸለምኩት የዓመቱ ምርጥ ከያኒ የሚለው የክልሉ ባህልና ቱሪዝም ቢሮ ወደ ዞን ባህልና ቱሪዝም መምሪያዎች በላከው መመሪያ መሰረት ባህልና ቱሪዝም መምሪያ በራሱ እነዚህ ያገለገሉ እነዚህ መላክ እችላለሁ፣ በዚህ ይሄድ ከሌም ብልክ ደግሞ በዚህ ማሸነፍ እንችላለን በሚል ባህልና ቱሪዝም መምሪያ ነው የኔን profile ከመጀመሪያው ኪነጥበብን ከጀመርኩበት ዓመተ ምህረት ጀምሮ እስካሁን ድረስ ያለውን profile በደንብ ሰንዶ አዘጋጅቶ ልኮ በዛ አግባብ ነው እንግዲህ በራሳቸው መስፈርት ይኖራቸዋል። ክልሉ የላከው መስፈርት ያን መሰረት ተደርጎ ያን አሟልቼ ስገኝ ያው ክልሉ ላይ ተመራጭ ሆኛለሁ ማለት ነው። ዞኑ ባህልና ቱሪዝም መምሪያ ነው የላከው ማለት ነው።
እናመሰግናለን።
እንደ ባህል ቡድን ደግሞ እንግዲህ በሙዚቃ ሕግ ራሱን የቻለ መስፈርት አለ። የመድረክ አያያዝ፣ የሙዚቃ ቅንብርና ቅላጼ፣ ድምፃውያን ላይ ፈገግታና ውበት ምናምን የሚባሉ የራሱን የቻለ ከዳኝነት ላይ የሚወጣ መስፈርቶች አሉ። እነዛም በሙሉ እኔ በነበርሁባቸው ጊዜዎች ያው አንጋፋ ሰዎች ጋር በተለይ በዚያው አጋጣሚ ሁሌም በሄድሁበት አጋጣሚ ሁሉ የማመሰግነው የአማራ ፖሊስ ባንድ ለእኔ ኮሌጅ የቆየሁ ያክል ነው የሚሰማው። ልክ አንድ ዩኒቨርሲቲ ተመርቄ የወጣው ያክል ነው የሚሰማኝ በቆየሁበት 4 ዓመታት ማለት ነው። እሱ ነው በደንብ ከስነ ምግባርም ከሙያም በደንብ ቀርጾ ያወጣኝ ቤት ስለሆነ አማራ ፖሊስ ባንድ በዚሁ አጋጣሚ አመሰግናለሁ። ለባህል ቡድኑ ለአዊ ባህል ቡድን ጭምር ይኸው አስተዋጽኦ አድርጓል በተዘዋዋሪ ማለት በእኔ በኩል ማለት ነውና እነሱ ቤት አንጋፋዎች ጋር የወሰድሁት ልምድ እያንዳንዷ ነገር ሙዚቃ ተተንትና ተተርጉማ በደንብ ዋጋ ተሰጧት በዋዛ ፈዛዛ የሚታለፍ ነገር ስላልነበረ ተርጉሞ የሚሰራበት ቤት ነውና ያችን ደግሞ እኔ በሰዓቱ በጣም ፍላጎትም ስለነበረኝ ራሴንም ቀይሬ ሌላም ነገር እንደዚህ አይነት ባህል ቡድኖችን ሳገኝ ደግሞ ያንን አቅም ማጎልበት ዓላማ ስለነበረኝ በሰዓቱ እዛ ላይ የሚደረጉትን እያንዳንዷን activity ከመሳሪያ ተጫዋች ከውዝዋዜ እስከ ድምፃ ያሉትን ነገሮች አሰራሩ ምን ይመስላል የሚለውን በደንብ ልቅም አድርጌ የተማርኩበት ቤት ስለሆነ እሱ ለእኔ ትልቅ መሰረት ሆኖኛል። ፖሊስ ባንድ ይህን ባህል ቡድን አምጥቶ ደግሞ ወደዛ ከፍ እንዲል የተወሰነ እርምጃ እንዲሄድ እዛች ያለችዋን ትንሽዬ ልምድ እዚህ ጋር እንዳካፍል ያደረገ ቤት ስለሆነ በዛ አግባብ ነው ባህል ቡድኑም የሰራው። እነዛን መስፈርቶች በትክክል መስራት አለብን ብለን detail ልቅም እያደረግን አሁን training ስንሰራ ዝም ብሎ ሙዚቃ ስለሆነ ሙዚቃ ማንም ይዞ ይመጣል፣ choreography ማንም ይዞ ይመጣል። ነገር ግን ከሌላው በተሻለ እንዴት አድርገን መስፈርቱ በሚፈልገው ልክ አንደኛ፣ ሁለተኛ ደግሞ አዳዲስ ነገሮችን create አድርገን በራሳችን ከሌላው የተሻለ አቀራረብ ማቅረብ የምንችለው በምን አግባብ ነው የሚለውን ጭምር ከመሳሪያ ተጫዋች እስከ ተወዛዋዥ ድረስ ያለውን ሰንሰለት በምን አግባብ ማድረግ አለብን የሚለው በጣም ሰፊ ጊዜ እየተወያየን በየቀኑ ስራዎችን እንሰራለን፣ እንገመግማለን። ውሏችንን ምን ይመስላል የዛሬ ውሏችን እየገመገምን እያጠራን የነበሩትን ስህተቶች በነጋታው እያስተካከልን በዚህ አግባብ እየሰራን መጣን። መጨረሻ ላይ እንግዲህ ዳኝነት ላይ ያለው መስፈርት ግልጽ ስለሆነ በሰዓቱም ቀድሞ ይነገረናል። በዛ አግባብ እንግዲህ sharp ሆነን እነዛን መስፈርቶች ለመስራት ጥረት ያደረግንበት ሁኔታ ነው ያለው። በዛ አግባብም ነው ተዘጋጅተን ያሸነፍነው ማለት ነው።
ወገብ ይጠይቃል፣ ያው ወገብ ይጠይቃል ለመምታት። የምወዛወዝላችሁ የዳሌ ነው። የዳሌ ምት ይሄ ነው። ከዛ በመቀጠል የልብ ምት ይባላል። ይሄ ደግሞ የትከሻ ምት ነው። ከዛ ቀጣይ የአንገት ምት አለ። መሽከርከር ነው። እንደዚህ እየተባለ ወንዱ ያስጨፍረናል።
መድረኩ ላይ በጣም ደስ የሚሉ ልምዶች እንዳገኛችሁ በግል እኔ ተስፋ አደርጋለሁና ሁሉም የባህል ቡድን ይዘውት የመጡት ነገር ይኖራል፣ እናንተም ይዛችሁት የቀረባችሁት ነገር ይኖራልና እንደዚህ አይነት የባህል ፌስቲቫሎች መዘጋጀታቸው እንደ ቡድን ምን አዲስ ነገር ገበያችሁበት?
ዘንድሮ 16ኛው የባህል ፌስቲቫል ለየት የሚያደርገው ከዚህ በፊት አዊ የአዊን የሙዚቃ ብቻ ነው ይዞ ሄደ የነበረው። ጎጃም የጎጃምን ብቻ፣ ጎንደር የጎንደርን ብቻ። ዘንድሮ ሁሉም አማራ ክልል ላይ ያለው የባህል ቡድን በሙሉ ከራሱ ብሔር ውጭ ሌሎች ሁለት ሁለት ብሔሮችን መርጦ እንዲሰራ የተደረገበት፣ ያ ማለት ደግሞ ሙዚቃ ከራስን ባህል ከማስተዋወቅ ባለፈ ሌላውን ማህበረሰብ ከሌላው ማስተሳሰር ስለሆነ እሱ እንዲሰራ ስለተፈለገ ባህልና ቱሪዝም ቢሮ ባወረደው መመሪያ መሰረት የአዊ ባህል ቡድን ለምሳሌ ጎጃመኛና ጎንደረኛን ውድድሩ ላይ እንዳያችሁት ይዞ የቀረበበት ሁኔታ ነው ያለው። ይህ ደግሞ በየዓመቱ አሁን ዛሬ ጎንደርና ጎጃም እንሰራን፣ በሚቀጥለው ዓመት ደግሞ ራያንና ቦረናን ልንሰራ እንችላለን። ያ ማለት በየጊዜው ባህሉን እያወቅን ከባህል ቡድኖች ጋርም ስንገናኝ ባህሉ ምን ይመስላል የሚለውን እየጠየቅን ልምድ እየወሰድን አማራ ክልልን እያንዳንዱ ባህል ቡድን ምን ይመስላል የሚለውን ስለ ባህሉ በደንብ ተንትኖ መናገር ማወቅ የሚችልበት እድል የተፈጠረበት ስለሆነ የዘንድሮው ለየት ያደርገዋል።
እዩልኝ ስሙልኝ የሆንኩት ብዙ አለኝ በባል ቀሚሷ አጊጣ ተውባ ሰበርሰቃ ያለች ልጅ አበባ የኔ ዓለም የኔዋ ያምርብሻል የለበስሽው ሁሉ ያውም የባሉ። ውባውቤ አርባሽን ጭኖ ላይ ደርበሽ ነጠላ።
አንድም የራስን ባህል መሸጥ ነው፣ ሁለትም ደግሞ የሌላው ባህል ምን ይመስላል የሚለውን ከሌሎቹ ጋር ግንኙነት መፍጠር፣ የሌሎችን እንደዚህ አሁን በተፈጠረው የሌሎችን የመጫወት እድል እነሱን ደግሞ እየተጫወትን የባህል ላይ ደግሞ ምዝበራ እንዳይኖር፣ አሁን የባህል ምዝበራ የሚባል ነገር አለ። ቦረናን ስንሰራ ለምሳሌ ጥንቅቅ አድርገን መጀመሪያ ባህሉ ምን ይመስላል የሚለውን ማወቅ አለብን። ከዛ አካባቢ የመጡ የባህል ቡድኖችን መጠየቅ አለብን። የሚሰሩት ስራ ምን ይመስላል የሚለውን እንወስድና ከነሱ ባህሉን ባለቀቀ መልኩ ደግሞ የኛ ባህል ቡድን እንዴት አድርገን የተሻለ ከነሱ ባህል የተሻለ አድርገን እናቀርበው የሚለውን ደግሞ የቤት ስራ አድርገን እንወስዳለን እና ሌላው ከሌላው ያለው የባህል ትውውቅ እዛው ላይ በሚገናኝበት ሰዓት የሚወራረስ ስለሆነ በጣም ቆንጆ አካሄድ ነው። ለበርካታ ዓመታትም ጥያቄ የነበረው ይሄ የራስን ብሔር ብቻ ለምን ማጉላት ሁልጊዜ ይሆናል? ምክንያቱም አሁን አዊ ሁልጊዜ አዊም ብቻ የሚያስተዋውቅ ተመሳሳይ ባህል ነው፣ ተመሳሳይ ጭፈራ ነው፣ ተመሳሳይ እንትን ነው። አጥር የተከለለበት ሁኔታ አለና እሱ ነገር ተሰብሮ ዘንድሮ አልፈን አማራ ክልል ላይ ብንፈልግ ምንጃርን ብንፈልግ ራያን እንድንጫወት በር ተከፍቷል። ይህ ደግሞ ለባህል ቡድኑም እዚህ ላለው ባህሉ አማራ ክልል ምን ይመስላል የሚለው እንዲያውቅ ያደርገዋል።
ሸምቀቅ እስክስ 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 እንዴ እንዴ።
ለሌላው ማህበረሰብ ለምሳሌ አዊ ጎንደረኛን ሲሰራ በሰዓቱ የጎንደር ሰው ለአዊ ማህበረሰብ የሚኖረው አመለካከት በጣም አሪፍ ነው የሚሆነው። ህዝብን ከህዝብ ያስተሳስራል የሚባለውም ለዚህ ስለሆነ ማለት ነውና በጣም ቆንጆ አካሄድ ነው ያለው። በሄድንበት አጋጣሚ በሙሉ አንድ የራሳችን ባህል መሸጥ፣ ሁለት ደግሞ ከሌላው ተምረን መምጣት ስለሆነ አላማችን በዛ አግባብ ነው ያለችን። ከኛ ደግሞ ጠንካራ ነገር ካለ ደግሞ ለሌሎች ውስጥ በሚጠይቁን ሰዓት share እናደርጋለን። ከአሰራር አኳያ ባህላችን ምን ይመስላል ከሚለው አኳያ እኛም ደግሞ ለሌሎች እንደዚህ የማስተዋወቅ ነገር አለ። አጠቃላይ እዛ ላይ የመገናኘቱ እንትን ትልቅ ሚና ያለው ዘንድሮ ደግሞ በጣም ሰፊ እድል ይዞ የመጣ ፌስቲቫል ስለሆነ በዛ አግባብ ነው የሰራው።
በጣም ደስ ይላል ደሜ። እንግዲህ በቀጣይ በሀገር አቀፍ ደረጃ የባህል ፌስቲቫል ላይ አማራ ክልልን ወክላችሁ ትሳተፋላችሁና ምን እንጠብቅ?
እዛ ላይ አንደኝነታችን ደስታ አጣጥመናል በደንብ። ማህበረሰቡ እዚህ ሆኖ በስልክም በምን እንትን ይለን ነበር። ለእኛ ግን በነጋታው ጀምሮ ትልቅ የቤት ስራ የተሰጠን የቢሮ ኃላፊውም እዛው ላይ ሰብስቦ ነግሮን ነበረ። በሀገር አቀፍ ደረጃ ክልሉን ወክለን መወዳደር እንዳለብን የተነገረን። እሱ ላይ ውድድር ለማድረግ ደግሞ አማራ ክልል ያሉ ሙዚቃዎችን በሙሉ ባህሎችን በሙሉ ጥንቅቅ አድርገን መስራት ይጠበቅብን ነበርና ያለምንም እረፍት ይኸው እንደምታየው ከዛ ከጎንደር ከተመለሰ ጊዜ ጀምሮ ጠዋትም ከሰዓትም አሁን አማራ ክልል ላይ ያሉ ስራዎችን በሙሉ በማጥናት ላይ ያው ተወጥረን ያለ ነው። ምናልባትም ምሳ ሰዓት ሁሉ ብዙ ነገሮችን እዚህ እየተዋለ እስከ ማታ ድረስ እየሰራን ያለንበት ሁኔታ ነው ያለው። እንግዲህ ባህል ቡድን በአቅም ደረጃ እንዳልኩ ነው። ፌዴራል ሄዶም ቢሆን የሚያሳፍር ባህል ቡድን አይደለም። አሁን ምናልባት የጊዜ እጥረት ካለ አጭር ጊዜ ስለሆነ ያለን አዳዲስ ነገሮችን የአማራ ክልልን በሙሉ አጥንተን ለመሄድ የሚገዳደረን ነገር እሱ ካልሆነ በስተቀር ከዛ ውጭ ባለው ነገር ግን እንዳልኩህ ኢትዮጵያ ላይም ቢሆን በኢትዮጵያም ያለው የሙዚቃ ምን አሰራር ምን እንደሚመስል በትንሹም ስለምናውቀው በዛ ደረጃ ነው ተዘጋጅተን ስንሄድ የምንሄደው። በእርግጠኝነትም ደግሞ ጥሩ ውጤት ይዘን እንመጣለን ብለን ተስፋ እናደርጋለን።
በጣም ደስ የሚል ቆይታ ነው የነበረ እንደሜ። በዚህ ጉዞ ውስጥ በተለይ ደግሞ በአሸናፊነታችሁ ውስጥ የነበራችሁ ስራ ላይ እንግዲህ ያቀባበሉንም አይቼዋለሁ፣ ደስ የሚል ነበርና ለዚህ ስኬት እንድትበቁ በመንገዳችሁ ድርሻ የነበራቸው ሰዎች እንደ ቡድን እንደ ግለሰብ ማመስገን የምትፈልጋቸው ሰዎች ካሉ እድል ስጥ።
እሺ፣ እንግዲህ ለዚህ ባህል ቡድን ትልቁን ስኬት እንዲይዝ በማድረግ በኩል የመጀመሪያውን የሚይዘው የአዊ ባህልና ቱሪዝም መምሪያ ነው። ከሱ ቀጥሎ ደግሞ አስተዳደር ምክር ቤቱ በተዋረድ በባህልና ቱሪዝም በኩል ባህል ቡድኑ በተመለከተ የቁሳቁስ ግዢ በነገራችን ላይ ዘንድሮ ከ1.2 ሚሊዮን ብር በላይ ያወጣ ሙሉ sound system ባህል ቡድኑ ተገዝቶለታል። እሱን በማድረግ ራሱ ምክር ቤቱም እንጅባራ ዩኒቨርሲቲ ባህልና ቱሪዝም መምሪያ በማስተባበር ይህ ባህል ቡድንም ደግሞ ውድድር ላይ ሲሄድ ያው በጣም በሚመች ሁኔታ እንዲሄድ የራሳቸውን ጥረት ያደረጉ ግለሰቦችም ተቋማትም አሉ። እነሱንም በተዋረድ እጅግ አድርገን እናመሰግናለን። በአጠቃላይ በዚህ ባህል ቡድን ለውጥ ላይ በግለሰብም በተቋማትም ደረጃ ያው ስም እንዳንጠራ የሚቀሩ ነገሮች እንዳይኖሩ በዚህ ባህል ቡድን ላይ ድጋፍ ያደረጉ በቀጥታም በተዘዋዋሪም በገንዘብ በስልክም ጭምር እየደወሉ ሲያበረታቱ የነበሩት የአገው አዊ ማህበረሰብ በሙሉ ወጣቶች፣ ባህልና ቱሪዝም መምሪያ፣ የክልሉ ባህልና ቱሪዝም ቢሮ ጭምር ከባህር ዳር ድረስ እስከ ጎንደር በጥሩ እንክብካቤ ተቀብሎ ባህል ቡድኑ እንዲሳተፍ ካለው ፍላጎት በሰዓቱ እንዴት ተንከባክቦ እንዳደረሰን እሱንም በእጅጉ እናመሰግናለን። በአጠቃላይ ለዚህ ባህል ቡድን ድጋፍ ያደረጉ በተዋረድ ሁሉንም እጅግ አድርገን እናመሰግናለን።
በጣም ደስ ይላል ደሜ፣ ሁሉንም እናመስግናቸው አይደል? በጣም ቆንጆ ደስ የሚል ቆይታን የነበረን ያው ደስ ብሎኛል ስላገኘኋችሁ። ቀጣይ ደግሞ በምትሄዱበት ሁሉ የተሳካ ነገርም እንደሚገጥማችሁ እኔ ተማመናለሁ። ደግሞ መልካሙን ሁሉ እመኝላችኋለሁ። እንግዲህ ያው የባህልና ኪነ ጥበባት ቡድን በተለያዩ ስራዎቹ የምናውቀው ነው። ዛሬ ከእናንተ ጋር ስለነበረኝ ጊዜ በጣም ነው የማመሰግነው።
ይህ ባህል ቡድን እውነት ለመናገር እኔ በባህሪ ሰው አድናቂ አይደለሁም። ሰው ሲሰራም የሆነ ጥሩ ነገር ሳይም ስሜቴን በሆነ ነገር ልገልጽ እችላለሁ እንጂ ብዙ ማድነቅ አልወድም። የመጣሁበትም ፖሊስ ባንድ በነበሩባት ሰዓትም የተማርኩት እንደዛ ነው። አንዳንዴ ማድነቅ ሰውን ለመጣል ምክንያት ይሆናል የሚባል ነገር አለና እንደዛ እንዳይሆን ብዙ ጊዜ እነዚህ ልጆች አመስግኛቸውም እንትን ብያቸውም አድንቂያቸውም አላውቅም እውነት ለመናገርና ዛሬ በአደባባይ በሚዲያ ያው የባህል ቡድን አባላት በጣም ጀግና ስብስብ ያለበት የተሰጣቸውን በመስራት አንደኛ ሁልጊዜ በቃ በመውቀስና በመቅጣት በመሳደብ ነው እኔን የሚያውቁኝና ይህ ነገርም ውጤት አምጥቶልናል ብዬ አስባለሁና ይሄ ባህል ቡድን ጀግና ባህል ቡድን ያለበት ድጋፍ የሚያስፈልገው ምናልባትም በሀገር አቀፍ ደረጃም ቢሆን በየትም ቢወዳደር የማያሳፍር ባህል ቡድን ያለበት ነው። ስራዬን በሙሉ ተቀብላችሁ በዚህ ተግባራዊ ስለምታደርጉ ያለኝን ባህሪዬን ሁሉ ችላችሁ እዚህ ደረጃ ላደረሳችሁም በሙሉ ለእናንተም ትልቅ ምስጋና አለኝ።
በጣም ደስ ይላል። አዎ ደስ ይላል። በጣም ክብር ይገባችኋል። እኔም ደስ ብሎኛል። ደሜም በጣም እናመሰግናለን ለነበረን ጊዜ ማለት ነው። የተከበራችሁ ተመልካቾቻችን 16ኛው የባህል ፌስቲቫል አማራ ክልል ላይ ያዊ የባህልና ኪነ ጥበባት ቡድን አሸናፊ ነበር። ይህንን በተመለከተ እንዲሁም ደግሞ የቡድኑ አስተባባሪ አርቲስት ደመቀ ቢተው ማለት ነው የዓመቱ ምርጥ ከያኒ አሸናፊ ነበር። ይህንን ምክንያት አድርገን እንጅባራ ከተማ ተገኝተን ቀደም ሲል ባያችሁት መልኩ ደስ የሚል ቆይታ ወደ እናንተ አሻገርን። ሰለሞን አደላ ነበርኩኝ አብሬያችሁ የቆየሁት። አዝመራው ሞገስና ሄኖክ መዝገቡ በካሜራ በኩል አብረው ነበሩ። የቶና መሰናዷችንን እያያችሁ እስከዚህ ሰዓት ድረስ አብራችሁ ስለነበራችሁ ከልብ እናመሰግናለን። ደሜ የዛሬ 3 ዓመት ነው 4 ዓመት ካንተ ጋር ቆይታ ነበረኝና በዛ ቆይታችን እንግዲህ አንድ ሙዚቃ ተጫውተልኛል። ሁሌም አንተን ሳይህ ከዛ በኋላ ደስ የሚሉ ስራዎች ሰርተልናል። ግን አዊላኝታ በቃ ሁሌም አእምሮዬ ላይ የተቀመጠ ስራ ነውና እሱም በድምጽ ትሞክርልናለህ፣ እኛ ደግሞ ሰብሰብ ብለን በጋራ እንጨፍርና እንሰነባበታለን ማለት ነው።
Okay እሺ እኔጋ ዊላንጌታው እኔጋ ዊላንጌታ ኢንታማን ክሪንክርናታ እኔጋ ዊላንጌታው እኔጋ ዊላንጌታ ኢንታማን ክሪንክርናታ ኢንቶና ጋይቶና ኢንቶና ዊላንጌታ ኢንታማ ኢንቶና ጋይቶና ዋዋ አዱካ ጋይቶና ነወስኩ ጋይቶና እዲካ እኔጋ ዊላንጌታ እኔጋ ዊላንጌታ እኔጋ ዊላንጌታ እኔጋ ዊላንጌታ እኔጋ ዊላንጌታ ዊላንጌታ ዊላንጌታ።
እናመሰግናለን በጣም wow፣ አሪፍ ነበረ። በጣም በጣም ነው የምታምሩት፣ እውነት በጣም ነው የምታምሩት።
አመሰግናለሁ።